እንኳን ወደ ቅድስት እስራኤል በሰላም መጣችሁ። የመጣችሁበት ዓላማስ ምንድን ነው? ህዝቡን እንዴት አዩት ኮሎኔል?
በጣም አመሰግናለሁ። የኢየሩሳሌም እንዴት አያችሁት የሚለው መልካም ነው፣ ጥሩ ነው፣ አይተናል። ያው መጎብኘት የሚገባው ቦታ ቅዱስ ቦታም ታሪካዊ ቦታም ጎብኝተናል። በጣም አድንቀናል። በአገሩ የተሻለ የተደራጀ ህዝብ፣ ጠንካራ መንግስት እንዳለ በእስራኤል ሀገር በኢየሩሳሌም አይተናል።
መልካም ህዝቡ
መልካም ነው። ህዝቡ ወደዚህ ያስመጣ ነው ምክንያት አንደኛ የመጀመሪያ ብዙ ደጋፊያችን ያለበት እስራኤል ሀገር ነው። ያን ህዝብ በችግራችን ጊዜ ሲጮህ ነበር። በፋይናንስ ቢሆን ሲያግዘን ነበረ። ያን ህዝብ እናመሰግናለን የሚል እንድናመሰግነው። ሁለተኛ የወልቃይት ጠገዴ የአማራ ማንነት ጉዳይ በተመለከተ የት እንደደረሰ እሱን ማብራሪያ ለመስጠት፣ ቀጣይ እንዴት መደራጀት እንደሚገባን ለማሳየት፣ ያንን ጥያቄ እንዲመለስ እንደ አማራ ምን መስራት ይገባናል የሚል ምክርም ለመስጠት ጭምር አስበን የመጣ ነው።
እንግዲህ ሰዎቹ አክቲቪስት ንግስት ይርጋ ይሉሻል። ከከፈልሽው መስዋዕትነት አንጻር አክቲቪስትነት ያንስብሻል እና ዳግማዊ ጣይቱ ብልሽ አይከፋሽም። Okay። እና ከእስር ቤት ከዛ ጨለማ ወጥተሽ ከህዝብሽና ከወገንሽ ጎን ስትቆሚ ምን ተሰማሽ? አሁንስ በምን ሁኔታ ላይ ነው ያለሽው?
አመሰግናለሁ። በመጀመሪያ በእስር ቤት ያለው ህዝቡ መላ የአማራ ህዝብ ከጎኔ እንደነበረ አቅ ነበር። ለእኔ ትልቁ ኃይሌ፣ ጥንካሬ፣ confidence የሰጠኝ ህዝቡ ነው፣ አማራ ህዝብ ነው። እና ከዛ ወጥቼ ህዝቡ አሁንም ወገንተኝነቱን ከጎኔ አልተለየም። ጥሩ ድጋፍ እየሰጠኝ ስለሆነ በደንብ በ confidence እንድናገር እንንቀሳቀስ እያደረገኝ ነው። አሁንም በፊት እንዲሁ በግሌ ነበር የምንቀሳቀሰው። አሁን ወደ ወልቃይት ጠገዴ ማንነት አስመላሽ ኮሚቴ የሴቶች ጉዳይ ሆኜ ገብቻለሁ እና በዛ ጉዳይ ነው፣ በዛ ዙሪያ ነው የምንቀሳቀሰው።
መልካም። ኮሎኔል ደመቀ ዘውዱ ትናንት ኢየሩሳሌም በነበረው ስብሰባ አንድ ያነሱት ነገር ነበር። በወልቃይት የማንነት ጥያቄ ዙሪያ የተዋቀረው ኮሚቴ ጉዳይ ወደ ፌዴሬሽን አቅርቦት ነበር ጉዳዩ። ጉባኤ የምክር ቤት ጉባኤ ወይዘሮ ኬሪያ ኢብራሂም በወልቃይት ዙሪያ ላይ የማንነት ጥያቄ እንዳልተነሳ ተናግረው ይህንን ጉዳይ ማፍና ለማለፍ ተሞክረዋል። ይህን ነገር እንዴት ያዩታል? በዚህ ዙሪያ ላይስ ምን እየሰራ ነው የወልቃይት ኮሚቴ?
አዎ፣ የወልቃይት ኮሚቴ ህጋዊ ህገ መንግስታዊ ጥያቄ ይዘን የተነሳ ነው። ያንን ጥያቄ እኛ መሄድ የሚገባው process ተከትለን ፌዴሬሽን ምክር ቤት ገብተናል። ያንን ጥያቄ ወይዘሮ ኬሪያ ኢብራሂም ጥያቄው ህጋዊ አይደለም፣ ጥያቄም አልተነሳም፣ የኦሮሚያና የደቡብ ጥያቄ ብቻ ነው ያለ በፌዴሬሽን ብላለች። እሷ ሰምተናል፣ አዲስ አይደለም። እንደ ግለሰብ ዋሸች፣ ውሸተኛ ናት ልንላት እንችላለን። ግን የተፈጠረችበትን የተሰለፈችበትን ድርጅት ራሱ ውሸታም ነው። TPLF ህወሓት ሁሌ ያንን ጥያቄ እያፈነ ህዝብን ግራ እያጋባ፣ ዓለም አቀፍ ማህበረሰብን ግራ እያጋባ፣ ፌዴራል መንግስቱን ግራ እያጋባ፣ ነገሮችን እየደበቀ ያጭበረበረ የወልቃይት ጠገዴ ጉዳይ እንዳይመለስ ፍጹም ጥያቄ እንደሌለው፣ በሌላ መልኩ ደግሞ ይህን ጥያቄ የሚያነሱ ሰዎች እያፈነ እየገደለ እያጠፋ የቆየ ድርጅት ነው። ስለዚህ ወይዘሮ ኬሪያ ኢብራሂም ፌዴሬሽን ምክር ቤት ስልጣን ይዛ ይህንን ሀሳብ ብትናገር እኛ አልደነቀንም።
ግን አሁን ለውጥ አለ ይባላል። በዚህ በለውጡ ያ እንግዲህ በድሮ በነበረው ስርዓት ነው።
አሁን ለውጥ አለ በተባለበት ወቅት ነው ይሄንን ጉዳይ ያፈነችው።
እሱ እውነት ነው። በአሁን ለውጥ ነው ያንን ያፈነችው። ስለዚህ አሁን ህወሓት ለውጥ አልተቀበለም እንደ ድርጅት። እኛ አሁን የዶክተር አብይ አህመድ ተከታይ ስርዓትም መንግስትም ለውጥ በኢትዮጵያ እንዲኖር ብለው እየሰሩ ነው ያሉ። ህወሓት ግን ፍጹም ለውጥን አልተቀበለም። እንዲያውም ወንጀለኞች የሚባሉ መቀሌ አሰባስቦ ለህግ አሳልፌ አልሰጥም ብሎ መንግስት በሌላ መልኩ፣ ህወሓት በሌላ መልኩ ነው የሚጓዙ ያለው። ስለዚህ ወይዘሮ ከሪያ ደግሞ ይህንን የዚህኛው ድርጅት አባል ስራ አስፈጻሚ ናቸው። የትግራይ ተወላጅ የህወሓት ስራ አስፈጻሚ ናቸው። ስለዚህ ህወሓት ሲፈጠር ከእውነት ርቆ ኢዲሞክራቲክ ሆኖ በመዋሸት ያደገ አሁንም መኖር የሚፈልግ ነው። ስለዚህ እቺ ሴትዮ ይህንን ነገር ቢናገሩ አያስደንቅም። የተሰጣቸው ተልእኮ ከህወሓት ነው እንጂ ከፌዴራል መንግስት አይቀበሉም። እያንዳንዱ የህወሓት መሪ ነው የሚል። ስለዚህ እሳቸው ያንን ፌዴሬሽን ምክር ቤት ስልጣን ይዘን የወልቃይት ጥያቄ ባለን የስልጣን ቦታ ነገሮችን በማዳፈን ጥያቄው እንዳይመለስ እናደርጋለን ብለው እየሞከሩ ነው፣ ለማስቀረት ነው የሚሉ። እኛ ግን የወልቃይት ጠገዴ ኮሚቴ ጉዳይን ለጠቅላይ ሚኒስትር አቅርበናል። የመጀመሪያ ሚዛናዊ ባለስልጣን ፌዴሬሽን ምክር ቤት መቀመጥ ይገባዋል፣ ገለልተኛ።
ማንነት ጥያቄ ዙሪያ ደረሰብን በምትሉት ግፍና መከራ ገለልተኛ አካል እንዲገባ በተደጋጋሚ ጥያቄ አንስታችሁ ነበር። ይሄ ምን ሆነ? ምን አይነት መልስ ተቀበላችሁ? ለምንስ ገለልተኛ እንዲገባ ተፈለገ?
አዎ፣ ገለልተኛ እንዲገባ የፈለግነው አንደኛ ተበዳይ ለበዳይ ፍትህ እንዲያገኝ መጠየቅ አይገባውም። ወልቃይት ጠገዴ ተበዳይ ነው፣ በዳይ ህወሓት ነው። ህወሓት ዳኛ፣ የወልቃይት ጠገዴ ከሳሾች ሆነን መፍትሄ እናገኛለን ብለን አናምንም። ስለዚህ እኛ ህወሓት ራሱ በጻፈው ህገ መንግስት ግን ተከትለንም ቢሆን ያንን ጉዳይ እስከ መጨረሻ አድርሰናል። አሁን መጨረሻ ላይ የመንግስት ለውጥ ተደርጓል። መንግስት ለውጥ ሲኖር ደግሞ እስካሁን ያ ማህበረሰብ ከህወሓት እጅ አልወጣም፣ ከትግራይ መስተዳደር እጅ አልወጣም። በዚያም ባለበት አሁን ፌዴሬሽን ምክር ቤት ፌዴራል መንግስት የትግራይ ተወላጅ ሆኖ የህወሓት ስራ አስፈጻሚ ሆኖ ያንን ጉዳይ ይዳኛል ብለን እኛ ስለማናምን ከዚህ ጉዳይ እጅ የሌለበት ሰው፣ ያልተነካካ፣ በእውቀት የተገነባ፣ ገለልተኛ አመለካከት ያለው፣ ሚዛናዊ የሆነ፣ ለህሊናው መፍረድ የሚችል ገለልተኛ አካል ገብቶ ይህን ጉዳይ በተለይ የወሰንና የማንነት ኮሚሽኑ ሲደራጅ ይህንን ጉዳይ እንዲኖር ብለናል። በተለይ የትግራይ ሰዎች ከዚህ ጉዳይ ከወልቃይትና ከጠገዴ ጉዳይ የተያያዘ ጉዳይ እጃቸው ማስገባት የለባቸው። እነሱ ብቻ አይደለም፣ የአማራ ሰዎችም እኛ አማራ ስለሆን የአማራ ይሁኑልን ብለን አናስብም። በዚያኛው በኩልም የአማራ አንፈልግም ሊሉ ስለሚችሉ ከዚህ ገለልተኛ የሆኑ ሰዎች መግባት አለባቸው ብለናል። እኛ ይህን አስተያየት ነው፣ ውሳኔ መንግስት ነው።
አዎ፣ እስካሁን የተቀበላችሁት ውሳኔ የለም?
አዎ፣ መንግስት ይህን ሁሉ ማዕከል ያደረገ እናቋቁማለን ብሏል። እኛ ገና ኮሚሽኑ ሳይቋቋም ነው ይህን ሀሳብ ያቀረብነው ለጠቅላይ ሚኒስትር። እሱን አቅርበናል። ምክንያቱ እሱ ብቻ አይደለም፣ ፌዴሬሽን ምክር ቤት ራሱ ብዙ ወንጀሎችን ፈጽማለች። በተቀመጠችበት የጊዜ ገደብ በአጭር ሰዓት አራት ሶስት ስህተቶች ፈጽማለች። ወልቃይት ጠገዴ፣ ራያ ህዝቡ ትግሬ ነው፣ መሬቱም የትግራይ ነው ብላም ወስናለች እዚያ ቦታ ሆና። ሁለተኛ የወልቃይት የጠገዴ ጥያቄ ፌዴሬሽን ገብቷል፣ ነገር ግን ህግን ተከትሎ አልመጣም የሚልም አንድ ጊዜ መግለጫ ሰጥታለች። በሌላው ጊዜ ፌዴሬሽን ምክር ቤት የማንነት ጥያቄ ተጠየቀ። አማራ፣ ትግራይ፣ ሶማሌ፣ አፋር ጥያቄ የለውም። ጥያቄ ያለ የኦሮሚያና ደቡብ ብቻ ነው በማንነት ጥያቄ ፌዴሬሽን ምክር ቤት የገባ ብላም በመጨረሻ ላይ ይህን ሀሳብ መግለጫም ሰጥታለች። ከዚህ ተነስተን ይህን ፌዴሬሽን ገለልተኛ ስላልሆነች ይቺ ሴት እኛ በእኛ በኩል ከሆነ ትልቅ ስህተት ስለፈጸመች እንደ ባለስልጣን መንግስት ቅጣት ሊሰጣት ይገባል ብለናል።
መውረድ ይገባታል ብቻ ሳይሆን መቀጣት ይገባታል። ህዝብን ጦርነትን የማወጅ ያህል ስራ እየሰራች ነው። ለአንድ ድርጅት ስትል እየዋሸች ነው። ይህንን ለተከበሩ ጠቅላይ ሚኒስትር ሀሳባችን አቅርበናል።
ንግስት፣ አንቺም ትናንት አንድ ያነሳሽው ነገር ነበር። ሁሉም ቤቱን እየሰራ በብሔር ተደራጅቶ አማራ ግን አማራ ነኝ ብሎ በአማራነቱ እንዳይደራጅ፣ ርስቱን እንዳያስከብር፣ በማንነቱ እንዳይኮራ የአንድነት መስበኪያ ይሆናል የሚል ነገር አንስተሽ ነበር እና አማራው ቤቱን ለመስራት፣ አማራው በአማራነት እንዲደራጅ ምን ማድረግ አለበት?
ትናንት እሱን እንትን አንስቼ ነበር። ያው እንደሚታወቀው ማንኛውም ብሔር ተደራጅቶ የአማራ መደራጀት ሞት የመሰለው የአንድነት ኃይል አለ። አማራ ተደራጀ ከተባለ በዛ ላይ የሚዘመትበት አይነት የአክቲቪስቶችን ስራዎችንም አይተናል፣ ተመልክተናል። በአማራው መደራጀት ላይ የሚዘምቱ አክቲቪስቶች እንዳሉን እናውቃለን። እና አማራ አሁን ካልተደራጀ፣ አማራ ሲደራጅ ኢትዮጵያ ትፈርሳለች የሚባለው ጥያቄ ለእኔ ተቀባይነት የለውም። ምክንያቱም አንድነት የሚባለው የሚሰበከው ያ ጎንደር ላይ ነው፣ ያ ባህር ዳር ላይ ነው፣ አጠቃላይ በአማራ ክልሎች ላይ ነው የሚሰበከው እንጂ ሌላ ቦታ ላይ አይደለም እየተሰበከ ያለው። ባለመደራጀታችን ደግሞ ብዙ ግፍና በደል ደርሶብናል። አማራ እየተባልን፣ አንተ አህያ እየተባልን ተሰድበናል፣ ተገርፈናል። በማንነታችን እንዳንኮራም አድርገውናል።
ነበርሽ፣ ጥፍርሽ ሁሉ ተነቃቅሎ ብዙ መከራና ስቃይን ተቀብለሻል። ያ የሆነው እንደ ኢትዮጵያዊ ሳይሆን ኢትዮጵያዊ እየተባልሽ አይደለም።
ኢትዮጵያ እየተባልኩ አይደለም። ኢትዮጵያዊ ተብዬ አልተገረፍኩም። ኢትዮጵያዊ ተብዬ አልተሰደብኩም። የተሰደብኩት በማንነቴ ነው። አንቺም ብሎ ጎንደሬ፣ አንቺም ብሎ አማራ፣ የድሮ ስርዓት ናፋቂ፣ ደርግ ባለ ውለታችን ነው የምትሉት አይደል እየተባልኩ ስንት ነገር ብዙ ወገኖቻችን ወንድሞቻችን አጠንበታል። እና አሁን ያለን አማራጭ መዳኛችን የሚሆነው መደራጀት፣ አማራ እንደ አማራነቱ ተደራጅቶ ቤቱን ሰርቶ ከዛ በኋላ ነው ስለ አንድነት ማሰብ ያለበት እንጂ አማራ ከተደራጀ ኢትዮጵያ ትፈርሳለች የሚል እንትን ተቀባይነት የለውም በእኔ በኩል።
ያው እንግዲህ አንቺም ከእስር ቤት ነው የወጣሽው። አሁን ላይ በምን ስራ ነው እየተዳደርሽ ያለሽው? የመንግስት ስራ የለሽም ወይስ የራስሽ በግል የቢዝነስ ነገር ነው? በምንድን ነው የምትተዳደሪው? እስር ቤት ነው የወጣሽ። ኢትዮጵያ ላይ ኑሮ ውድ ነው፣ በጣም ከባድ ነው ያለ ስራ ለመኖር።
እኔ የመንግስት ስራ ከድሮም ሰርቼ አላውቅም። በንግድ ነበር መጀመሪያ ከሀገር ውጭ ወጥቼ ነበር ራሴን ቤተሰቦችን የማስተዳድረው። ከዛ በኋላ ወደ አገር ቤት ከመጣሁ በኋላ በንግድ ዘርፍ ነበር ተሰማርቼ የምንቀሳቀሰው። የባልትና ሱቅ ነበረኝ። ያው ራሴ እያዘጋጀሁ ነበር የምሰራው። ንግስት ባልትና የሚል እዛው 18 ቀበሌ ከፍቼ ነበር የምስተዳደረው። በዛ ግርግር ምክንያት ያ ሱቅም የተከራየሁት የትግሬ ሱቅ ነበረ። ቤቱ የትግሬ ቤት ነበረ እና እዛ ላይ ቤቱን ተከራይቼ ነበር የምሰራው። በሰዓቱ ሐምሌ 5 2008 ያን ግርግር ሲፈጠር ያው አንዳንድ ነገሮች ተፈጠሩ። ያን ነው ትግሬውም ቤቱን ሸጠ። ኢቭን ቤቱን በማከራየቱ እኔ ከታሰርኩ በኋላ ነው ያው ሱቁ ተዘግቶ ነው ለረዥም ጊዜ የቆየው። ከዛ በኋላ እቃውን አስወጡልኝ ብሎ ቤተሰቦችን ጠየቃቸው። ቤተሰቦቼ እቃውን በሚያስወጡበት ሰዓት ራሱ በጣም እየተሳደበ፣ የእናንተ ቤተሰብ ናት ወይ ይቺ ጭራቅ እያለ እየተሳደበ እያለ፣ ያው ቤተሰቦችም በእኔ ምክንያት ብዙ ችግሮች ስለደረሰባቸው ያንን እቃ አውጥተውም ወደ ገበያ ለማድረስ አልተቻለም ነበረ። ያው ቤቱን ተለቀቀለት፣ ቤቱ ተሸጠ፣ ሰውየው ሽጦ ወጣ። እኔም እቃውም ከዛው ላይ በርበሬና ሽሮ አይቆይም ብዙ ጊዜ፣ ብዙም ተበላሸ፣ ተደፋ። ከዛ በኋላም እኔ ረዥም ጊዜ እስር ቤት ቆየሁ። ወንድሜም በእስር ቤት ነው። አክስቴም አንዷ ተፈላጊ ነበረች። በነገራችን ላይ እኔ ከመታሰሬ በፊት የታሰረችው አክስቴ የአባቴ የእህቱ ልጅ ነች እና እናት አባት ተቀምጦት እሷ ነች ብዙውን መከራና ግፍ የከፈለችው። ጳጉሜ 4 2008 የተያዘችው እሷ ነች። እሷ ተይዛ እኔ ስፈለግ እኔ አልተያዝኩ ነበር። ከዛ መስከረም 5 ከተያዝኩ በኋላ መስከረም 10 እሷ አካባቢ እሷ ተፈታች። እሷ ተፈታ መጣ ደግሞ ከዚህ ጠየቀቻት እና ጠበቃ ቀጠረችላት ብለው ድጋሜ ማሳደድ ሲጀምሩ ስራዬም እንዳልሆነ ነው ተበላሸ። በዛ ላይ የቤተሰብ ግርግር ተፈጠረ። በዛው ስራ ቆመ። ከዛ በኋላ ከተፈታሁም ያው ቤተሰብ ላይ የነበረው ችግር በፊት የተፈጠረው አሁንም ማስተካከልና መንገድ ማስያዝ ስላልተቻለ ለጊዜው ስራ አልጀመርኩም። አሁን ግን እንደ እግዚአብሔር ፈቃድ በቅርብ ስራዬን እጀምራለሁ። የግል ስራ ነው የምሰራ፣ ንግድ ነው ሙያዬ። በንግድ ዓለም እሰማራለሁ ብዬ ተስፋ አደርጋለሁ።
ኮሎኔል፣ በአማራ ስም የተደራጁ የፖለቲካ የሲቪክ ማህበራትና አክቲቪስቶች በተለያየ ጎራ የተሰለፉ ወደ አንድ አማራ ለማምጣት ምን መሰራት አለበት?
ብዙ አማራዎች ብዙ አደረጃጀት ፈጥረው ሲንቀሳቀሱ እናያለን። ግን ተመሳሳይ ዓላማ ይዞ፣ ተመሳሳይ ፕሮግራም ይዞ ግን ብዙ ግሩፖች አሉ። ያንን group ወደ አንድ ማምጣት ይገባናል። አሁን እንደ አማራ ካልተደራጀን፣ ሲቪክ ማህበር እንድናደራጅ ነው ይሄ ብዙ ጊዜ የምናገረው። ፖለቲካዊ ፓርቲ አቆሙ እያልኩ አይደለም። ፖለቲካ ተፈጥረዋል፣ በቂ ናቸው። አዴፓ አለ፣ አብን አለ። ለአማራ እኔ ሁለቱም ሲበዙ ነው ነው የምለው። ቢሆን ወደ አንድ መውረድ አለበት ጠንካራ፣ ካልሆነ ሁለቱ ተፎካካሪ ሆኖ ለአማራ ሕዝብ ሊጠቅሙ ይችላሉ። ከዚህ ውጭ ግን ሌላ ብዙዎቹም ቢበዙ ለአማራ ምንም ፋይዳ አያመጡም። አማራ በሌላ መልኩ ሲቪክ ማህበር ተብሎ በጣም ብዙዎች፣ በተለይ በውጭ ዓለሙ ያላችሁ ብዙዎች ናቸው የምንሰማቸው። እነዚህ ምንድን ናቸው ሲባል ሲቪክ ማህበር ነው የሚባለው። ያ ሲቪክ ማህበር አማራ ከሆነ ወደ አንድ ቢመጣ የተሻለ ነው። ወደ አንድ እንድንመጣ መግባባት የምንችለው የግል ክብርና የግል ጥቅም ከጣልን እንግባባለን። ማዕከላችን አማራ ነው ብለን ለአማራ ሕዝብ ብለን ለመርዳት፣ ለማገዝ፣ ለመደጋገፍ አስበን ከሆነ የማያግባባን ምክንያት የለም። ችግሩ ውድቀቱ የትላንትናው በደንብ ገምግመነው ከሆነ አሁን ሰዓት ማንደራጅበት፣ ወደ አንድ ማንመጣበት ምክንያት አይኖርም። አንዱ እሱ ነው ብዬ ነው የማስበው። በተረፈ የሚጠቅመው አማራ ጭንቅላቱ ትንሽ እግሩ ብዙ የሆነ አደረጃጀት ስንፈጥር፣ ያ ማለት ምንድን ነው? በጣም በጥቂት ሰዎች የሚመራ ደጋፊው ግን በጣም ብዙ የሆነ ማህበር ሊኖር ይገባል። ያ ከሆነ አማራ ወደ አንድ ይመጣል። አንድ ምሰሶ አማራ ነው የሚባለው ካቆመ ለዛኛው አማራ ብዙ ሰው ደጋፊ ሊሆን ይችላል። ሲቪክ ማህበር እስከሆነ ሲቪክ ማህበር ደግሞ ለመነበት የፖለቲካ ድርጅት ሊደግፍ ይችላል በፋይናንስ፣ ለማያምንበት ላይደግፍ ይችላል። ለተጎዳ ለተቸገረ አማራ የሆነ ግለሰቡም ሊደግፍ ሊያግዝም ይችላል። የተቸገረ አማራ ካለ አቤት ብሎ ተጽዕኖ ማሳደር ይችላል። የታሰረም ማስፈታት ይቻላል። የተቸገረ ህዝብም ሊደርስለት ይችላል። ያን ምን ሆነ ከሆነ ተጽዕኖ ማሳደር እንችላለን፣ እናገኛለን። የሚሰማን ተጽዕኖም ማሳደር ካልቻልን ራሳችንም መከላከል እንችላለን። ይሄ የሚሆነው ወደ አንድ ከመጣን ብቻ ነው። አሁን የምናየው ግን በጣም ብዙ ግሩፖች የሚጠቃሚ ናቸው ብዬ እኔ አልገምትም በግሌ። የተለያዩ ስም እየተሰጡ መምጣት አይገባቸውም። ከዚህ በፊት የተለያየ አመለካከት ሊኖረን ይችላል። አንዱ አንድነት ብሎ ሌላውም ሌላ ምክንያት ብሎ ሊኖር ይችላል። አንዳንዱም ማዕከሉ ብዙ ግሩፖች ሲኖሩ ለጥቅም ተብሎም የሚበተኑ ሰዎች ሊኖሩ ይችላሉ። ያንን አማራ ነቅቶ ወደ አንድ ነው መምጣት የሚገባው። አንዱ እሱ ነው የሚያሰባስበን የሚችለው። ህዝቡ ማዕከል ካደረግን ወደ አንድ ማንመጣበት ምክንያት አይኖርም። እኔ ፖለቲካዊ ፓርቲ ሆኖ ያንን የሲቪክ ማህበር አባል አይሆንም አይደለም፣ ሊሆን ይችላል። ፖለቲካ ፓርቲ የራሱን በሌላ ይሰራል። ወደ ሲቪክ ማህበሩ ሲመጣ የፖለቲካ ፓርቲ ተልእኮን አስቀምጦ ነው መምጣት ያለበት። ያንን ፖለቲካ ፓርቲ አባል የሆነ ሰው ወደ ሲቪክ ማህበሩ ሲመጣ የራሱን የፖለቲካ ድርጅቱን ለመጫን ለማሳመን ብሎ የሚመጣ ከሆነ ይሄ የተሳሳተ አደረጃጀት ነው። እሱን ሁለቱን ማካሄድ ይችላል አንድ ሰው። እና አንዳንድ ሰዎች እንዴት እከሌ ነው መቀጠል ያለበት፣ አብን የሚባለው ድርጅት ተፈጥሯል፣ አደራጅተናል፣ ስለዚህ አብን ነው መቀጠል ያለበት የሚል አሉ። አብን ፖለቲካ ድርጅት ነው። ፖለቲካ ድርጅት ላመነበት ለሚደግፈው ነው የሚደግፍ። እሱን የማያምን የማይከተል ሰው አይደግፍም።
ሲቪክ ግን ለሁሉ ነው፣ ለተጎዳ፣ ለተጠቃ አማራ የሚደርስ ነው። ስለዚህ ሁለቱ ልዩነት ስላላቸው ሲቪክ ማህበሩ ጠቃሚ ነው። ወደ አንድ ሊያስመጣ ይችላል። አንዳንዱ ሰው ደግሞ ከፖለቲካም አልገባም ብሎ በነፃነት መኖር እፈልጋለሁ፣ ሲቪክ ከሆነ ግን አባል መሆን እፈልጋለሁ የሚል ስለሚኖር ለሁለታችን ሊያቀራርበን የሚችለው ሲቪክ ማህበር ነው። ስለዚህ በሲቪክ ማህበር ምክንያት ማንኛውም አማራ ልዩነት ሳይፈጥር ወደ አንድ መምጣት ይገባል። አማራ በመሆናችን መምጣት ይገባል። ሌላው ፖለቲካ አመለካከት ሊኖር ይችላል፣ ምንም ችግር የለውም። እሱ ልዩነታችን ችለን አቻችለን ወደ አንድ መጥተን መደራጀት ስንችል የተሻለ ነው ብዬ ነው የማስበው።
ከአንድነቱ ኃይል ጋር አብሮ ለመስራት እቅድ አላችሁ? የወልቃይት የማንነት ጥያቄ ኮሚቴ እርስዎ ሊቀመንበር ነዎት። እንደ ሊቀመንበር ነዎት፣ ያው የኮሚቴው ከአንድነቱ ኃይል ጋር ለመስራት እቅድ አለው? ካለውስ ትንሽ ከርዕዮተ ዓለማችሁ ጋር የሚጋጭ አይመስልም? ለምን የእናንተ ወልቃይት የአማራ ነው ነው የሚለው፣ አንድነቱ ደግሞ ወልቃይት የኢትዮጵያ ነው ይላል።
እኛ ሲጀመር አማራ እንዲደራጅ በብሔሩ ህልውናው እንዲኖረው የሚፈቅድ ሁሉ ሰው አይደለም ሰይጣንም ካለ አብረን እንሰራለን ብለናል። አማራ እንዳይኖር፣ እንዳይደራጅ፣ እውቅና እንዳይኖረው የሚያስብ ሁሉ ካለ ግን መልአክም ቢሆን አንደግፍም። ስለዚህ እኛ ከይሉኝታ ወጥተን ነው እኛ የምንሄደው። አማራው ከይሉኝታ መውጣት አለበት ብለን ነው የምናስበው። እኛ የወልቃይት የጠገዴ ጉዳይን መፈታት የሚችለው አማራ አንድ ሲሆን ነው። ወልቃይት የኢትዮጵያ ነው ብሎ የሚያምን የአንድነት ኃይል የወሰደብን ሱዳን አይደለም። ወልቃይት የሄደው ወደ ኤርትራ አይደለም። ወልቃይት የወሰደው ይህ ፌዴራል መንግስት የሚያስተዳድረው ክልሎች በሚል መዋቅር ላይ ወደ ትግራይ ተከልሏል እና ወደ አማራ መምጣት አለበት። ወልቃይት የአማራ ርስት ነው ብለን ነው እኛ የምንከራከር ያለን። የትግራይ ርስትም ታሪክም የለውም ብለን ነው የምንከራከረው። በዚህ በኩል ይሄ አንድነት ኃይል የሚባለው ወልቃይት የኢትዮጵያ ነው የሚለው እኛም የሱዳን ነው አላልንም። እንዲሁ ለሚንቀሳቀሰው የአንድነት ኃይል ካለ ራሱን ግልጽ አቋም የሌለው ውጭና ውስጥን ያላወቀ ያቀላቀለ ነው ብዬ ነው የማስበው እኔ። ስለዚህ እኛ እንዲህ አይነት እያለን ከሆነ ከእሱ ጋር ልንሰራ አንፈልግም። እሱ ብቻ አይደለም፣ በወልቃይት ብቻ አይደለም፣ አማራም እንዳይደራጅ የሚያስብ ሁሉ ካለ፣ የአማራ ህልውና እንዲኖር የማይፈቅድ የአንድነት ኃይል ካለ አብረን እንድንሰራ ፈቃደኞች አይደለንም።
ከሰሞኑ በአንድ የተለቀቀ ቪዲዮ አለ፣ ድምፀ ወያኔ የለቀቀው፣ የኮሎኔል ደመቀ አባት ነኝ ብለው አቶ ዘውዱ አየለ እኛ ትግሬዎች ነን ያሉት ቪዲዮ አለ። ኮሎኔል አባቶ በህይወት አሉ?
አዎ።
ጥሩ። ይሄ ነገር እንዴት አዩት? እንደው እሳቸውስ እንደዚህ ያሉት በምን አይነት ሁኔታ ቢያጨናንቋቸው ነው?
አይ፣ እሱ እኔ አላየሁትም። በእርግጥ ቴሌቪዥኑ ግን ሰዎች ነግረውኛል። አባት ትግሬ ነኝ ብሎ ተናግሯል ብለውኛል። አስገድደውት ነው። አሁንም እንደምንለው ያለን ሆዳም አማራ ሆኖ በዚህ እድሜው ያው ለጥቅም ብሎ ተታሎ ነው፣ አላውቅም እሱ። ነገር ግን አባቴን የትግራይ ዘር እንደሌለው ከዚህ በፊት ነግሮኛል። ከየት እንደተወለደ፣ በአባቱ በእናቱ ከየት እንደሆነ ነግሮኛል። በአባቴ ሰሜን በየዳ እወለዳለሁ ብሎኛል። በእናቴ ደግሞ ጠገዴና አውራ የሚባል አለ ወልቃይት ወረዳ፣ ከዚህ ከሁለቱ ትወለዳለች እናቴ ብሎ ከነማን ዘር እንደሆነችም ነግሮኛል። ስለዚህ ከትግራይ በኩል ምንም ትውልድ የለኝም ብሎኛል። ያን እንዲያውም አሁን እስር ቤት እያለሁ ሊጠይቀኝ መጥቶ ነው። ምናልባት ሳይሞት፣ ወደ 90 ዓመቱ የተጠጋ ነው። ሳይሞት ይህንን ጉዳይ ከገጠመኝ ብዬ እኔ ማስታወሻ ይዤ ጠይቄዋለሁ። በሚዲያው የሰማሁ ግን እኔም ትግሬ ነኝ ወልቃይትም ትግሬ ነው ብሎ ተናገረ አሉኝ።
አዎ፣ እሳቸው የእርስዎ ትግል ደግሞ አማራ የማንነት አማራ ነኝ የሚል ነው።
ይሄ ለምንድን ነው ቢባል ህወሓት ኮሎኔልን የተሻለ በአማራ ላይ ተደማጭነት አለው፣ እና ኮሎኔልን ትግሬ ነው ካሰኘ ነው ከአማራ ህዝብ ድጋፍ ይወጣና በሌላ መልኩ ማጥቃት ካልቻልን በዚህ መልኩ ናጥቃው እንችላለን። ስለዚህ ህዝቡን እንዲያገለው እንሰራለን ከሚል ነው ህወሓት የሚሰራው ያለ። ይህንን የህወሓት ሴራ እኔ በደንብ ስለማውቀው ምንም አልመሰለኝም። ለምን እስካልሆንኩ ድረስ ያልሆንኩበትን ማንነት ቢሰጠኝ ወደ እኔ አይመጣም። ትግራይ ተወላጅ በሆን ምንም አያሳፍርም። ከየትም ብትወለድ አባትህን ነው ዘርህ ነው ምንም መደበቅ አትችልም። ይሄ ግን የውሸት ማንነት እስከሆነ አግባብ ነው ብዬ አልወስደውም። ነገር ግን ድርጅቱ ቅድም እንዳልኩት ብዙ ጊዜ ህዝብን በማስመሰል በማደናገር አቅጣጫን ለማስቀየር የተካነ ነው። ምናልባሽ ውሸት ሲደጋገም ይሆናል እውነት የሚለው የ political science ብዙ ጊዜ ጊዜያቸው ፈጅተው ያጠኑ ይመስለኛል። ያንን ግን አሁን ያለ ትውልድ በደንብ ያወቀ ነው። ህወሓት ደግሞ 27 ዓመት ኢትዮጵያን ሲያስተዳድር እያንዳንዱ ዜጋ አውቋቸዋል። አሁን በዚህ መልኩ አታለው አሁን ያላቸውን የፖለቲካ ሚዛን ይመልሱታል ተብሎ እኔ አይታሰብም። አሁን በግሌ ምንም አያመጡም ብዬ ነው የማስበው። ብለውኛል። ጉዱ ምንድን ነው ሲባል ትግራይን መቀሌ ከውትድርና ሲወጣ ቤት ኮንዶሚኒየም ጠይቆ ተሰጥቶት፣ ጎንደር ጠይቆ፣ ባህር ዳር ጠይቆ አልሰጥም ሲሉት መቀሌ ተሰጠ እና ያንን ቤት ከተሰጠ በኋላ እዚያ አልኖርበትም ብሎ ሽጦት ሄደ። ለካ አልኖርበትም ብሎ ያን ቤት የሸጠው ይህንን የማንነት ጉዳይ እየሰራ ስለነበረ ነው። እኛ የህወሓት ታጋይ ነው ብለን ሰጥተነው እሱ ግን አልፈልግም ብሎ ሽጦት ሄደ። ይሄ ጉዱ ይህ ነው ብሎ ሲያቀርብ በፌስቡክ አይቼው በቴሌቪዥን ነው ያቀረበው ብለው አውርዶ አሳይተውኛል። ፌስቡክ ላይ ብዙ ጊዜ የፌስቡክ ተጠቃሚ አይደለሁም እና ቀጥለው ይህንን ነገር አመጡ። ስለዚህ እኔ ምንድን ነው ያሰብኩት፣ እኔ በምሄድበት ያለ መንገድ ትክክለኛ መንገድ እየሄድኩ ነው። ምክንያቱም ብዙ ጊዜ ጠላትህን ለማጥላላት አንተ ላይ እንቅልፍ ካጣ በትክክለኛ መንገድ በራስህ አለህ ማለት ነው። ጠላትህን ሲያደንቅህ ግን የሆነ ችግር እየፈጠርክ እንዳለ ለወገንህ ለተሰለፍክበት ዓላማ ችግር አለ ማለት ነው ብዬ ነው የማስበውና አሁን ድምፀ ወያነ ይህንን ደጋግሞ ቢያቀርብ እኔ አይደንቀኝም። እኔ አይደለም አባቴም አይደለም ለልዑል መንገሻ ስዩም እኮ አቋማቸው እንዲቀይሩ በውሸት እንደገና ምስክርነት እንዲሰጡ አድርጓል። ድምፀ ወያነ ይመስለኛል፣ አላውቅም። አሁን ከ2008 ቪኦኤ ሁለት ጊዜ አናግሯቸው ወልቃይት ጠገዴ የበጌ ምድር ርስት ነው፣ ትግራይ ከተከዜ ተሻግሮ አያውቅም። እኔ ሳስተዳድርም አባቴ ሲያስተዳድርም ተከዜ ምላሽ ነው የትግራይ ወሰን ብለው ምስክርነታቸው ሰጥተው ነበር። አሁን ቀይረው በዚህ እድሜያቸው መሞታቸው በሚደርስበት ጊዜ በኃይለሥላሴ ጊዜ ነው ወደ አማራ የሄደ እንጂ የትግራይ ነበረ ብለው ደግሞ ተናግረዋል አሉኝ ነው። አሁን ይሄ ህወሓት ምን አይነት ስራ ነው ይሰራል? አሁን ለታሪክ እንዲሆን ተብሎ ነው ይመስለኛል። ይሄ ግን ይሆናል ብዬ አልገምትም። እንደገና ኮሎኔል ትግሬ ቢሆንስ? አሁን ትውልድ አለው ቢባልስ? አሁን የአማራ እንቅስቃሴ የወልቃይት ጥያቄ፣ የራያ ጥያቄ፣ የጠለምት ጥያቄ ይመለሳል? ይቀራል? መላ አማራ ነው የያዘው። ወልቃይት ብቻ አይደለም፣ ኮሎኔል ብቻ አይደለም የያዘው። አማራ ነኝ የሚል ሁሉ ስለ ወልቃይት ጉዳይ አጀንዳው አድርጎ ይዞታል። ስለዚህ አማራጩ የሰውን ገንዘብ የሰውን ሀብት መስጠት ነው መፍትሄው እንጂ አሁን መሸፋፈን መፍትሄ አያመጣም። ቅራኔ ይፈጥራል እንጂ መልካም ነገር አይፈጥርም። ስለዚህ ወሰኑ የአማራ ሀብት ነው፣ መመለስ ነው። ከዚያ በኋላ እንደ ኢትዮጵያዊ ተስማምተን መኖር ነው መፍትሄ ብዬ ነው የማስበው እንጂ ውሸት አስፈላጊ ነው ብዬ አልወስድም።
ንግስት፣ አዴፓ እየወሰደው ያለው የለውጥ ጎዳና ለውጥ አለው ብለሽ ታምኛለሽ?
Okay፣ አመሰግናለሁ። እንደ አማራ ክልል መንግስት ምንም አይነት እንቅስቃሴ ተንቀሳቅሷል ብዬ አላምንም። ምክንያቱም አሁን አለ የሚባለው ለውጥ እንደው ትንሽ አሁን ወንጀለኛ ከሚባሉ ወይም ደግሞ ይህችን ሀገር ምስቅልቅሏን አወጧት ከሚባሉ ሰዎች ላይ እንቅስቃሴ ጀምሮ ያለው የፌዴራል መንግስት እንጂ የአዴፓ መንግስት አይደለም። የአማራ ክልል መንግስት ምንም አይነት እንቅስቃሴ እያደረገ አይደለም። ይሄን ስልሽ በአማራ ክልል የአማራ ክልል መንግስት ሆኖ ህዝብን የበደሉ፣ የጎዱ፣ አገርን የዘረፉ ብቻ ሳይሆን፣ የአማራ ክልልን ኢኮኖሚ ያራቆቱ ብቻ ሳይሆን ሰብአዊ መብት ጥሰትን የፈጸሙ ግለሰቦች አሉ። ከዛ ላይ ስልጣናቸውን መከታ በማድረግ ኃይልን በመጠቀም ከፍተኛ የሰብአዊ መብት ጥሰት ያደረሱ ሰዎች አሉና በነዛ ሰዎች ላይ ምንም አይነት እንቅስቃሴ አልጀመረም። ያው ከስብሰባ ላይ ስብሰባ ሲያደርጉ ነው የምናይ እንጂ እኛ አዴፓ ይሄን ሰራ ተብሎ የተጨባጭ ስራ ወይም ደግሞ ለህዝብ ግልጽ የተደረገ ነገር አላየሁም። እንደ ፌዴራል አዎ ትንሽ እንቅስቃሴ ተጀምሯል። ትንሽ የለውጥ ጭላንጭል የሚባሉትን ነገሮች፣ የማይደበቁ ነገሮችን እያየን ነው። ጠቅላይ ሚኒስትር ዶክተር አብይ ወርዶ ታች ላይም በተለያዩ ክልሎች ሂዶ የህዝቡን ስነ ልቦና ማዳመጥ፣ የህዝቡን ስሜት ማዳመጥ ችለዋል፣ ጀምረዋል። ያው እኛንም መጥተው በጎንደር ከአንድ አይነት ሁለት ጊዜ አናግረዋል። ያ ነው ለውጥ፣ ትንሽ የለውጥ ጭላንጭል አለ ብዬ የማስብበት እንጂ እንደ አዴፓ ምንም ነገር አላየንም። ምክንያቱም ከአሁን በፊት ወንጀለኛ ናቸው ብለን ጥቆማ የሰጠናቸው ሰዎች አሉ። እስካሁንም እነሱ በስልጣን ላይ ናቸው። እስካሁንም እነሱ የሚያደርጉትን ጥቃት አቆሙ ብዬ አላምንም። በእጅ አዙርም ይሁን በቀጥታ መንገድ እያደረጉት ነው ያለ። የህዝቡን ስሜት የሚጎዳ ቃላቶችን እየተናገሩ ስራዎችንም እየሰሩ በእጅ አዙርም ቢሆን እየሰሩ ነው ያለ። ለምሳሌ አማራ ክልል ላይ ያለው ብጥብጥ ወይም ደግሞ አለመረጋጋት፣ አማራ ወይም ቅማንት ተብሎ ላለው ብጥብጥ እንደኔ ክልሉ ላይ ያሉ ከፍተኛ ባለስልጣኖች ወይም አመራሮች ላይ ነው ችግሩ አለ ብዬ የማስበው።
ለውጥ ካለመኖሩ አንጻር የመጣ ነገር ነው።
ለውጡ ካለመምጣቱ የመጣ ብጥብጥ ነው ይሄ። እንደ አመራር አመራር ነው ብሎ ከላይ ከተቀመጠ ታች ላይ ያለውን ችግር ቶሎ መፍታትና መፍትሄ መስጠት ሲገባቸው እነሱ ግን ውስጣቸውን ስላላጠሩ እዛው ላይ እየተሻሹ ምንም የማያውቀው ገበሬ ወንድሞቻችን ወገኖቻችን ግን እየተላለቁ ነው ያለ። ማጣት የማይገባ ነው ወንድሞቻችን አጥተናል። ትናንት እነ አቶ ብርሌው ለምሳሌ በመተማ ሸሂድ የሞቱት ከአሁን በፊት ስለ ሀገራቸው ጉዳይ የሚንቀሳቀሱ፣ ጥሩ የሚያስቡ፣ ለወገናቸው የሚኖሩ፣ ቀድመው የሚገኙ ወንድሞቻችን ነበሩ። ግን በክልላችን ባሉ አመራሮች ድክመት እነሱን የመሰሉ ወንድሞቻችን አጥተናል። አሁንም ያንን አካባቢ እንዳይረጋጋ የሚያደርጉት እዛ ውስጥ ያለ የሚሰራ የአመራር አለመጥራት ነው ይሄን ነገር የሚያመጣው። እና አዴፓ ይሄን ማጥራት እስካልቻለ ድረስ ለእኔ ለውጥ አለ ብዬ አላምንም። የአዴፓን ለዘብተኝነት ነው የሚያሳየው። ከዛ በፊትም እኛን ጉዳት ያደረሱብን አካሎች ከአዴፓ ውስጥ አሉ። አሁንም በስራ ላይ ከሌ ከሌ ብለን ከአሁን በፊት ጥቆማ ሰጠናል። ስማቸውም ተገልጾ ነበረ። ግን እነ ከሌን እንደዚህ ያለ ጥቆማ እየተባለ እንደገና እኛ ላይ ጣት እንዲጠቆም ወይም ደግሞ ይህን ጥቆማ ከሚሰጡ ሰዎች ወይም ግለሰቦች ላይ ሌላ ጣት መቀሰር እያየን ያለን። በተለይ በተለይ ግን እኔ የአዴፓ አለመቀየር ወይም ደግሞ ለውጥ እያለ በፕሮፓጋንዳ መኖሩ የሚያሳፍረኝ ክልላችን ላይ ያለውን ብጥብጥ ምንም ሊገድቡት ያልቻሉት ራሳቸውን ባለማጥራታቸው ነው። ስለዚህ አዴፓ መቼም ተለውጧል ብዬ አላምንም። በእኔ እምነት ሙሉ የድሮ ብአዴን ነው አሁንም ተቀምጦ ያለ። የስም ለውጥ ደግሞ የትም አያደርስም። ስራ እንጂ በስራሽ ስትቀየሪና በስራሽ ጥሩ ነገር ስታደርጊ እንጂ ተቀይሯል የሚባለው ስምሽ ስለተቀየረ ለእኔ ለውጥ ነው ብዬ አላምንም። አዴፓ ምንም አልተቀየረም። ድሮም የማውቀው አዴፓ ነው። አሁንም የማውቀው አዴፓ ነው። ድሮም አሸባሪ ብሎ አሳልፎ የሰጠን አዴፓ ነው ተቀምጦ ያለ። ዛሬም የለውጥ ሐዋርያቶች ወይም የለውጥ ኃይሎች እኛ ነን እያለ ተቀምጦ ሲያወራ እንጂ ለውጥ ሲያመጣ አላየሁም። ስለዚህ በአዴፓ ያለኝ እምነት እኔ ይሄን ያክል እንትን ያለ ነው፣ የመረረ እምነት ነው ያለኝ።
በንግስት ሀሳብ አልስማማም። እኔ ማለት ሰው ጥሩ ሲሰራ ጥሩ፣ መጥፎውን መጥፎ ነው ማለት ያለበት እንጂ ጭራሽ ለውጥ የለውም የሚለው ገላጭ አይደለም። ምክንያቱም እናንተ በተለይ ለዚህ ዲያስፖራ ያለው ነዋሪ የምታቀርቡት ሚዲያ እስከሆነ እንዲያውም የለውጡ የመጀመሪያው አዴፓ ነው ብዬ ነው የምወስደው። ኢህአዴግም እንዲቀየርም አዴፓ የራሱን አስተዋጽኦ ሰርቷል። በሁለተኛ አዴፓ በጉባኤው የተሻለ አቋም ይዞ ወጥቷል። እኛ ካየነው አዴፓ ካላየ ያልነበረ ባህሪያቱ ለውጦ የወልቃይት፣ የጠገዴ፣ የራያ ማንነት ጥያቄዎች የአዴፓ ጥያቄዎች ናቸው ብሎ ይዞ ወጥቷል። ከዚያ በፊት ግን እኛ ሂደን ማነው ብአዴን በነበረበት ጊዜ ጥያቄው እየገፋው የነበረ ነው። በዚህ ጉዳይ ይህንን አድርጓል። ሁለተኛ የትግራይ ሰዎችን በሲሲ ደረጃ የነበሩ አስወግዷል። ይህ ለውጥ ነው። አሁንም ችግር የለም ማለት አይደለም፣ ችግሮች አሉት። አሁን በክልሉ በየጎራው የነበሩ ሰዎች ስለ አማራ ማንነት ብሎ የሚዋጉ የነበሩ የነጻነት ታጋዮችን እያግባባ እያመጣ የክልሉን የጸጥታ ኃይል እንዲሆኑ እየሰራ እየደገፈ ነው ያለው። ይሄ አንድ ነገር ነው። ግለሰቦች አሁንም ያልተቀየሩ፣ አሁንም ያልተፈቱ በዞን በወረዳ ችግሮች አሉ፣ ይታወቃሉ። ድርጅቱም እየነገር ነው። ምክንያቱ ድርጅቱ እንዲድን ከሆነ የሄደባቸውን ጥሩ ነገሮችን ጥሩ ማለት አለብን። መጥፎ ነገሮች ደግሞ እዚህ ቦታ ደካማ ጎን አለ ማለት አለብን። ለውጡ ምንም አልሰራም የሚለው አሁን በረከትም ስምኦንም ታደሰ ቅንጥሽም አሁን በክልሉ ነው ታስሮ ያለ። በረከት ክልሉ ላይ ነው ያሰረው፣ ፌዴራል አይደለም ያሰረው። ባህር ዳር ነው ታስሮ ያለ በረከት። ስለዚህ ድርጅቱ እየሰራ ነው ያለው ብለን ለምሳሌም ከሚታሰሩ ሰዎች የመጀመሪያ ሊሆኑ ይችላሉ። ሌሎች ቀጥለው የሚታሰሩ ሰዎች ሊኖሩ ይችላሉ። ተጠያቂ የሚያደርጋቸው ሊኖሩ ይችላሉ። እና ይህን እኔ እንደ ለውጥ ነው ብዬ ነው የማስበው።
ወልቃይት የማንነት ጥያቄ ቢመለስ ትግሉ ያቆማል ማለት እንችላለን?
አሁን ምናልባት እኔ ከዚህ በፊት የማውቀው የወልቃይት የማንነት ጥያቄ ብቻ ነበረ። የወሰን ጉዳይ
የአንቺ ትግል እስከ የት ድረስ ነው?
እኔ እንደ እንትን እንደ መብት ጥየቃ የወልቃይት ማንነት ጥያቄ ኮሚቴ ብሆንም ድሮ የማውቀው የወልቃይት የማንነት ጥያቄ ኮሚቴ እንቅስቃሴውን ሲያደርጉ ስለ ወልቃይት ማንነት፣ ስለ ወልቃይት አማራነት እና በተለይ ደግሞ እንደዚህ ሱዳን ደንበር አካባቢ ለሱዳን የተሸጡ የተሰጡ መሬቶቻችን፣ የአማራ መሬቶችን ነበር የማውቀው። አሁን ደግሞ በዚህ ጉዳይ ላይ ጠለቅ ብዬ ስገባ ያየሁት ራያ መተከል ላይ ያሉ ነገሮች ሁሉ ተጨማሪ ጥያቄዎች ናቸው። አዎ፣ ብዙ የአማራ መሬቶች አሳልፎ የሰጠ አካል ተጠያቂ መሆን አለበት ብዬ ነው የማምነው። የእኛ እንቅስቃሴ አዎ የማንነት እንቅስቃሴ ነው። እኔ በተለይ በግሌ እንቅስቃሴ ስለ ማንነቴ ብቻ ነው የምንቀሳቀሰው እንጂ ሌላ የፖለቲካ ነክ እንትን እንቅስቃሴ ወይም የፖለቲካ issue የለኝም። ከአሁን በፊትም የምኖረው የራሴን life፣ የራሴን ህይወት በግል ተንቀሳቅሼ ስለሆነ የምኖረው፣ ከዚህ በኋላ መኖር የምፈልገውም እንደዚሁ በግሌ እየተንቀሳቀስኩ እየሰራሁ ነፃ የሆነ ህይወት ነው መኖር የምፈልገው። የማንነት ጉዳይ ግን ያው አማራ እስከሆንኩ ድረስ የአማራ የሚባሉ ነገሮች በሙሉ ስለሚመለከተኝ ያ ጥያቄ እስከሚመለከት በማንኛውም አቅሜ በሚፈቅደው ነገር ሁሉ መንቀሳቀስ ምኞቴ ነው፣ ፍላጎቴም ነው። ያው እንቀሳቀሳለሁ። ይሄ ነገር ቢመለስ የሚለው ከተመለሰ ግን ሌላ የፖለቲካ issue እስከሌለኝ ድረስ ሌላ ምንም
ትግልሽ አንድና አንድ ነው፣ የአማራ የማንነት ጥያቄ።
የአማራ የማንነት ጥያቄ ብቻ ነው የኔ ትግል፣ አንድና አንድ እሱ ብቻ ነው።
ጥሩ፣ በጣም አመሰግናለሁ ለነበረን ቆይታ። እስኪ ለሴቶች የምታስተላልፊው መልእክት ካለ?
ለሴቶች ማስተላለፍ የምፈልገው መልእክት በቅርቡ የሆነች ማህበር ለመመስረት ሀሳብ አለን። ይሄን ሀሳብ ያመጡት እነ ሲስተር ሙሉ በአሜሪካ ሀገር የሚኖሩ እህቶቻችን ናቸው። የሆነች group አለችን። በዛች group ምናልባት ተሰባስበን ስለ እኛና እኛ ብቻ ብንወያይና ብንመካከር፣ ምን እናድርግ፣ ምን እንስራ ለሚለው ከ group ኣችን ተቀላቅላችሁ በየትኛውም ዓለም ሀገራቶች ያላችሁ ሴት እህቶቻችን ተቀላቅላችሁ ስለ እኛና ስለ ሴቶች ብንመክር ማለት እፈልጋለሁ።
በጣም አመሰግናለሁ።